ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁሉ ሰላም ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተ ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ እያደረግኩኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን ተጫኑ ማለት ነው። ውድ ቤተሰቦቼ የተለያዩ ሽፎኖችን እንግዲህ በዱባይ ማከፋፈል ወይም መሸጥ እንደጀመርኩኝ ነግሬያችኋለሁ። በየቪዲዮዎቼ ነግራችኋለሁ። እንድታበረታቱኝ ዩቲዩብ ያላችሁ በዩቲዩባችሁ share እንድታደርጉልኝ ብሎም ደግሞ ቲክቶክ፣ ኢሞ፣ ኢንስታግራም፣ ዋትሳፕ፣ ፌስቡክ በቃ አለ በሚባል account ኣችሁ share share እያደረጋችሁ እንድታበረታቱ ወይም ደግሞ አሻራችሁን እንድጥሉ ሁለተኛ brand ኤን ስከፍት እነዚህ እነዚህ ከጎን የነበሩ ብዬ እንዳነሳችሁ share share አድርጉልኝ የኔ ውድ ቤተሰቦች። ሽፎኖችን፣ ሽቲዎችን፣ ቅባት ብሉ ማጂክ እና ዳክስ ታይት ብሎም ደግሞ በእናንተ ትዕዛዝ ከፈለጋችሁ ጉርድ ቀሚስና ሙሉ ቀሚስ stretch የሚያደርጉ ማመጣለሁ። ግን እሱ በትዕዛዝ ነው ማለት ነው። ለጊዜው በትንሹ ሽፎኖችን አምጥቻለሁ። ስለዚህ አበረታቱ ማለት ነው ውድ ቤተሰቦች። እንግዲህ ዛሬ ወደ መጣሁበት ርዕስ ስመጣ ታውቃላችሁ ከሰሞኑ ግብፅና ኢትዮጵያ የእግር ኳስ ጨዋታቸውን አካሂደው በአቡቦከር መሪነት፣ አቡቦከር በረኛችን፣ እኔ ኳስ አልወድም በዚህ አጋጣሚ ግን ኢትዮጵያ ኳስም ይሁን ሩጫ ስትወዳደር አያለሁ አያለሁ፣ በኢትዮጵያ አልደራደርም እና አቡበከር ከመጀመሪያው እስከ መጨረሻው ግብፅን ብቻውን እንደገጠማቸው ነው የሚያሳየው ያ ጨዋታ። በጣም በሚገርም ሁኔታ ሊድን የማይችሉ ብዙ ጎሎችን ሊቆጠሩብን የሚችሉበት ነበረ እና ግን እሱ እያዳናቸው ብዙ መከላከያ እያደረገ ሁለት ጎል ገብቶብናል በኢሊጎሬ እና በኮርና ነው ይመስለኛል። እና ነገር ግን በጣም ይቺ ሁለት ጎል ራሱ የገባችበት አቡበከር ነገሮች ሲጣሩ ካያችሁት የጨረር በተደጋጋሚ ጨረር ይለቁበት ነበረ አይኑ ላይ እንዳያይ ማለት ነው። እና ጨረሯ በደንብ ጎልታ ህዝቡ ኢትዮጵያውያን እኛ ጎበዞች ነን፣ በዚህ በዚህ ለወሬ ብቻ አይደለም የምንበረታው እና ብዙ ሰው share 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 እያደረገው እንግዲህ የኢትዮጵያ የእግር ኳስ ፌዴሬሽን ለፋፊ ቅሬቱን አቅርቧል ማለት ነው። የኢትዮጵያ የእግር ኳስ ፌዴሬሽን የብሔራዊ ቡድን ከግብጽ ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታ ላይ የተፈጠረውን ችግር አስመልክቶ ለፋፊ ይፋዊ ቅሬታውን ማቅረቡን ያስታውቃል። ፌዴሬሽኑ ለፋፊ የዲስፕሊን ኮሚቴ በላከው ደብዳቤ ላይ ሁለት ዋና ዋና ጉዳዮችን ጠቅሷል። አንደኛ፣ የብሔራዊ መዝሙር መረበሽ። የኢትዮጵያ ብሔራዊ መዝሙር ሲዘመር የግብፅ ደጋፊዎች ጩኸትና ረብሻ በመፍጠር ክብር እንደነሳው ፌዴሬሽኑ ገልጿል። ሁለተኛ፣ የሌዘር ብርሃን መጠቀም። ግብፃውያን ደጋፊዎች በፋፊ የተከለከለውን የሌዘር ጠቋሚ ተጠቅመው በተጫዋቾቹ በተለይም በግብ ጠባቂው አቡበከር ላይ በማነጣጠር ትኩረቱን እንደበታተኑት ቅሬታው አለው። ፌዴሬሽኑ እነዚህን ድርጊቶች በፋፍ የስነ ምግባር ደንብ መሰረት የተከለከሉ እንደመሆናቸው ፋፉ በጉዳዩ ላይ ግልጽ ምርመራ እንዲያደርግና የግብፅ የእግር ኳስ ፌዴሬሽን ለደጋፊዎቹ ባህሪ ተጠያቂ እንደሆነ ጠይቋል። ቢኢኤፍ ይህን ዜና በተመለከተ ምን አስተያየት አላችሁ ብሎ እንግዲህ መግለጫውን ሰጥቷል። እውነት ለመናገር ይህ ጨረር ማለት የአይን ብርሃንን መከልከል ነው። በወቅቱ እንዳያይ ኳሷ የት እንዳለች እና ወዴት ማረፍ እንዳለባት እንዳያይ ሲያደርጉ ነበር የቆዩት። ብሎም ደግሞ ከዛም አልፎ ተርፎ በረኛ ላይ ነው ለዛውም ይሄ ነገር ሲደረግ የነበረው፣ አስባችሁታል። ምክንያቱም አይኑ ላይ ከበራበት ምንም አይነት የማየት እድሉ በጣም የጠበበ ስለሆነ ጎሎች ይገቡበታል። ግን እሱ ይህችን ሁሉ ተቋቁሞ ፈጣሪ ረድቶት በጣም ብዙ ጎሎችን ነው ታውቃላችሁ የተከላከለው፣ አይታችሁታል ብዬ አስባለሁ ብዙዎቻችሁ። እና የሚገርም የሚገርም ሊገቡ የሚችሉ ጎሎችን አድኖ ነው እንግዲህ ከ30 ማነው ቆለልኩት እኔ ደግሞ ከ10 በላይ ሊገቡ የሚችሉ ጎሎች ነበሩ፣ አንድ ሰባት ምናምን የሚሆኑት ቢያንስ። እና ይሄ ጨረር እያለበት ራሱ ይብን ብዙ ተከላክሏል። በጣም በቃ አንበሳ ነው፣ ሊገለጽ የማይችል አንበሳነት ነው ያለው፣ እውነቱን ስነግራችሁ ማለት ነው። እና ያው ከሰሞኑ ደግሞ ቲክቶከሮች ታውቃላችሁ እያናፈሱት እያናፈሱት ለኔ ነው ለኔ ነው ጨረታም ጀምረው ነበረ። ብሎም ደግሞ ወደ ክልልም ተገብቶ ነበር። እሱ ሄዶ ኢትዮጵያን ወክሎ ነው። ህዝቤ ግን በክልል ይናጫል። የዚህ ትውልድ ነው የዚህ ትውልድ ነው። ፈጣሪ ከእንደዚህ አይነቱ ከቆሸሸ ዘረኝነት ያውጣን እና አንድ ኢትዮጵያ ብለን እንድንኖር ለራሳችን እንድንቆም ያድርገን። እውነት ከጨዋታው በፊት ኢትዮጵያ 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 ነበር ሲባል የነበረው ከግብፅ ጋር ስለነበረ ግብ ግባችን። ጨዋታው ካበቃ በኋላ ግን ልጁ አንድ አንድ ከተጫዋቾቹ መካከል አንድ እሱ ብዙዎች ላይ ትኩረት ሲስብና በጣም ሲሰራጭ ወደ ብሔር ተገባ ማለት ነው። የዚህ ብሔር ነው፣ የዚህ ብሔር ነው። በጣም ነው የሚደብረው ይሄ እንዴ። እሱ እኮ መታወቂያው ኢትዮጵያ ነው ብሎ የሄደው ኢትዮጵያ ነው። ቢያሸንፍም ኢትዮጵያ ነው፣ ባያሸንፍም ኢትዮጵያ ነው የወከለው፣ ክልልን አይደለም የወከለው። ስለዚህ አንዳንድ ጊዜ ቆም ብላችሁ አስቡ። እንዲህ እንደ ሕፃናት አስቡ፣ እንደ ተማረ አስቡ፣ እንደሚያስብ እንደ ሰው ልጅ እናስብ እንጂ ወገን ወዴት እየሄድን ያለ ነው? እናም ብሎም እንግዲህ ልጁ ሲመጣ ምንም follower አልነበረውም፣ 7,000 ምናምን ምናምን እንደዚህ ነበረና በጣም ብዙ አሉ የሚባሉ ቲክቶከሮች የእሱን እንትን mention እያደረጉለት ነበረ። አሁን ግን ወደ 50 60 ሺህ follower ገብቷል ልጁ በሚገርም ሁኔታ። ቪዲዮ ብዙም አይ post በትም ሲጀመር። እንዲሁም ደግሞ አንድ ልጅ አብረው ፎቶ ተነስታ ማናት ምንድናት ምናምን የሚል በጣም ብዙ ትርምስ ነበረ። ግን እሱ መግለጫ ሰጥቷል፣ እህቴ ናት የሚል ማለት ነው። አቡበከር ግን ምን አስበ ነው ከነዚህ ሁሉ ውስጥ አንዷ ጣፈንቴ ልትሆን ትችላለች ብለህ አስበ ነው እንዴ እህቴ ናት ብሎ ማብራራት? ምንም ትሁን መን ይሄ ህዝብ እኮ አያገባውም። አንተ ለዚህ ህዝብ ለኳስ ብቻ ነው፣ ሌላ ህይወትህ የራስህ ነው። ምን አገባው ህዝቡ? እና ይሄን አስመልክቶ በጣም ብዙዎች እንግዲህ እንትን ሲሉ ነበረ፣ ራሳቸውን መግለጫና ሀሳብ ሲሰጡ ነበረ። ግን ደስ በሚል ሁኔታ ኳሱ ብናሸንፍም ብንሸነፍም ግድቡ የኛ ነው የሚል መፈክር አለ። በማንኪያ አንሰጣችሁም። በማንኪያ ደማችንን እያፈላችሁት ነው። ግር ብላል አንተ ግር የሆንክ ሰውዬ ማለት ነው። በአብርሽ የቄራው አማካኝነት follow አድርጌው ግር ይልላችኋል አሁን ማለት ነው። አሁን እየሄድን በ comment እርግጥ ነው ያደረግነው ማለት ነው። ይሄንን ግብፃዊ ማለት ነው የተመታ። እና ዞሮ ዞሮ መዝጊያ ጭራሮ እነሱ በጣም ቢናደዱም አባይ ግድባችን ከነገ ወዲያ ነገ ነው፣ ከነገ ወዲያ በይፋ ይመረቃል። ምንም ማድረግ አትቻልም። ምንም ከዛ በማንኪያ ነው የምንሰጣችሁ በሰዓት ማለት ነው። በሰዓት እየቆጠብን ሲጀመር ይሄ ኳስ መሰረዝ አለበት guys፣ መሰረዝ አለበት እና በደንብ መጮህ አለብን። በያላችሁ ሚዲያ ጩሁ። Fair ነው፣ fair ነው። Fair አይደለም የተሰራው ስራ fake ነው የምር እንዴ በደንብ ይታያል እኮ። ለምን ነው ጨረር የሚበራበት? እነዚህ መተተኞች ኮተታሞች ማለት ነው። የምር እኔ በጣም አደነኩት፣ ግን እንትኑን አቡበከርን ግብ ጠባቂውን አደነኩት። ምክንያቱም ይህን ተቋቁሞ ነው ይህን እንኳን ጎል ያዳነው። በዛ ላይ ሁለት ጎል ቢገባበት ራሱ አይፈረድበትም። ምክንያቱም መቋቋም አትችሉም። ይሄ አይናችሁ ላይ በራ ማለት ኳሷን የማየት እድላችሁ ወይም ደግሞ የሚመጣላችሁን ነገር የማየት እድላችሁ በጣም የጠበበ ነው። ቀላል አይደለም። እና አይኑን በጣም እየፈለጓት ሁላ ያሳያል እንትኑ ማለት ነው። በካሜራው በደንብ ነው የሚለየው። ስለዚህ እንደዚህ አይነት የተጭበረበረ ጨዋታ የለም። አላሸነፉ ብላችሁ ያዙት ማለት ነው። ተጽናኑ። አላሸነፍም በሚል ተጽናኑ። ምክንያቱም ስህተት ነው የተሰራው ስራ። ለማንኛውም ውድ ቤተሰቦች በጣም ነው የምወዳችሁ። ድጋሚ ቪዲዮ like፣ share፣ subscribe አድርጉ። ዛሬ ምነው ሳምሪ በኳስ መጣሽ ምን አሰኝቶች ነው ካላችሁ የኢትዮጵያ ስለሆነ ነው። ሌላ ኳስ አልወድም። ይሄ ማንቸስተር ማን ነው ምናምን የሚባሉት ስማቸውን እንጂ አላቃቸውም። እናወዳችኋለሁ። መልካም ጊዜ። ቻው ቻው።